በአዲስ አበባ የአዲስ ከተማ ክፍለ ከተማ ነዋሪዎች የፍርድ ቤት ትዕዛዝ ተጥሶ ያለአግባብ የንግድና መኖሪያ ቤታችን ፈረሰብን ሲሉ ቅሬታ አቀረቡ። በክፍለ ከተማው ልዩ ስሙ ተክለ ሃይማኖት ሌይላ ህንፃ አካባቢ በግንባታ ዕቃዎች የችርቻሮ ንግድ ላይ የተሰማሩ ነዋሪዎች ናቸው የፍርድ ቤት ትዕዛዝ ተጥሶ ቤታችን በሌሊት ላያችን ላይ እንዲፈርስ ተደርጓል ያሉት። የነገሩ መነሻ እንዲህ ነው። ባለፈው ነሐሴ ወር ላይ የወረዳው የመሬት ልማትና አስተዳደር ጽሕፈት ቤት በተጠቀሰው አካባቢ ያሉ የንግድ ቤት ባለቤቶቹን ቤቱን ልቀቁ በሚል በተደጋጋሚ የቃል ማስጠንቀቂያ ሰጥቶናል ይላሉ። ለዘመናት ቤቱን ከወረዳው ቤቶች አስተዳደር ጽሕፈት ቤት ተከራይተን ንግድ ቤቱን ስንሰራበት ኖረናል። በጀርባ በኩልም መኖሪያ ቤት አለን ያሉት ቅሬታ አቅራቢዎቹ ይህ ሆኖ ሳለ ምክንያቱ ሳይነገረን በጽሑፍ ማስጠንቀቂያም ቀደም ብለን እንድናውቀው ሳይደረግ በቃል ብቻ የወረዳው የመሬት አስተዳደር የስራ ኃላፊዎች ቤቱን ለቃችሁ ውጡ በሚል ስለሚያስፈራሩን ይህም ስለተደጋገመብን ስራ መስራትን ባለመቻላችን ሁከት ይወገድልን በሚል ክስ መስርተን እግድም ተሰጥቶበት ነበር ይላሉ። ከእግዱም አልፎ ባለፈው ታህሳስ 25 2017 ዓ.ም የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት የአዲስ ከተማ ክፍለ ከተማ ምድብ ሁለተኛ ፍትሐ ብሔር ችሎት የወረዳው መሬት አስተዳደር ጽሕፈት ቤት የመንግስት መስሪያ ቤት እንደመሆኑ ነዋሪዎቹ ለልማት መነሳት ቢኖርባቸው እንኳን በሕጉ መሰረት ቀድሞ በደብዳቤ ማሳወቅ ሲገባው ያንን ባለማድረጉና ወደ ንግድ ቤቶቹ በተደጋጋሚ በመሄድና በቃል ማስጠንቀቂያ በመስጠት በማሸግም ጭምር የፈጸመው ድርጊት ሁከት ነው ብሎ ውሳኔ ማሳለፉን ከውሳኔ ሀሳቡ ተመልክተናል። ይህ በእንዲህ እያለም መብታችንን በሕግ መጠየቅ በማንችልበት በሌሊት መጥተው ንግድ ቤቶቻችንንም መኖሪያችንንም አፈረሱብን ሲሉ ነዋሪዎቹ ለሸገር ሬዲዮ ተናግረዋል።
ቤቱ የማን ነው? የቀበሌ ነው ሲባል ንግድ መደብራቸው የቀበሌ እስከሆነ ዘንዳ የቤቶች አስተዳደርም ጣልቃ ገብቶ የወረዳው መከራከር አለበት ብለው ይህን ነገር ተነገረን። ክሱ ለሁለቱም እንዲደርሳቸው አደረገን። የቃል ክርክርም የጽሁፍ ክርክርም አድርገን final ውሳኔ ተሰጠ። ያለምንም ማስጠንቀቂያ የጽሁፍ ማስጠንቀቂያ ሁከት መፍጠር የሁከት ተግባር ነው ብለው እግዱን አጸናው። ውሳኔ ከተሰጠን አንድ ሳምንት ዛሬ መጡና በ25 ነው ውሳኔውን በእጅ ያለ። ዛሬ ሌሊት ከጠዋቱ 12 ሰዓት አካባቢ መጥተው እኔ ቤተክርስቲያን እያለሁ መጥተው አፈረሱብኝ። የመኖሪያ ቤቱም ጣራ ተነቀለ፣ የተያዘ ነው። የንግድ ቤቱም ጣራ ተነቀለ፣ የተያዘ ነው። ሁለቱም በአንድ ላይ ናቸው። ያው እቃችን በላያችን ላይ ተንዶ ብረቱ ከነመደርደሪያ ላይ እንደዛ እንደዛ ነው ያለው።
ነዋሪዎቹ አካባቢው ሞል ሊገነባበት ለባለ ሀብት ተሰጥቷል የሚለውን የሰማነው እንኳን በፍርድ ቤት ክርክር ባደረግንበት ወቅት ነው ብለውናል። ከፍርድ ቤቱ የውሳኔ ሰነድ ላይ እንደተመለከትነውም ተከሳሽ የክፍለ ከተማው የመሬት ልማት አስተዳደር ጽሕፈት ቤት ቦታው በየካቲት ወር 2015 ዓ.ም በካቢኔ ለሰላማዊት ሞል ፕሮጀክት እንዲሰጥ መወሰኑን ለፍርድ ቤት አረጋግጧል። ጉዳዩን ግን ለነዋሪዎቹ በጽሑፍ እንዳላሳወቀና ልማት ከሆነ እኛም ባለሀብቶች ነን፣ አካባቢያችንን ቅድሚያ ተሰጥቶን እናልማ ብለን ጠይቀን ነበር። ለዚህ ግን ሰሚ ሳናገኝ እቃችንንም ሳናወጣ ቤታችን በላያችን ላይ ፈርሷል ይላሉ ነዋሪዎቹ። በዛ ላይ መብታችን ይከበር ብለን ስንጠይቅም ማስፈራሪያ እንደሚደርስባቸውም ነግረውናል።
ለልማትም ከተፈለገ ለባለሀብት ከተሰጠ መመሪያ የሚለው እዛ ያሉ ሰዎች አቅማቸው ከቻሉ ያለሙታል ነው የሚለው። እኛም ማልማት እንችላለን። ካልቻሉ partner ይፈጥራሉ። Partner ደግሞ ካልፈጠሩ ደግሞ መስሪያ ቦታ 25 ካሬ ሜትር ተሰጥቷቸው ይለቃሉ ነው የሚለው። ይህ ሁሉ ነገር በሌለበት ሁኔታ ላይ ነው እኛን ያፈናቀሉ።
ማልማት እንችላለን የሚል ሀሳብ ነበራችሁ እናንተ? ይሄን
አለ ነው አክሲዮን አቋቁመናል። አዎ የተከፈተ በኮንስትራክሽንና ቢዝነስ ባንክ ያቋቋም ነው። የተቀመጠም ገንዘብም አለ። ከ50 ዓመት በላይ ነው የኖርንበትም የሰራንበትም ቤቱ ከለውጡ ከኃይለ ሥላሴ ጊዜ ጀምሮ ነው። ይኸው መጥቶ እንግዲህ አፈራርሰው ሜዳ ላይ ጠሩን።
የወረዳው የመሬት ልማትና አስተዳደር ጽሕፈት ቤት በሁከት ይወገድልኝ የተሰጠውን እግድ በይግባኝ አስነስቷል ወይ? ለምንስ ፍርድ ቤት የሰጠውን ውሳኔ ጥሶ ቤት አፈረሰ የሚለውን ለመጠየቅ በተደጋጋሚ ሙከራ ብናደርግም ለጊዜው አልተሳካልንም። የሆነ ሆኖ የፍርድ ቤት ውሳኔው በሌላ ውሳኔ ሳይሻር ቤቶቹ እንዲፈርሱ የተደረገበት መንገድ የሕግ ጥሰት መሆኑን ስለ ጉዳዩ የጠየቅናቸው የሕገ መንግስትና የአስተዳደር መምህሩ አቶ አሮን ደጎል ነግረውናል።
ልክ ነው። አሁን ለምሳሌ መንግስት እያካሄዳቸው ያሉ የልማት ስራዎች አሉ። እነሱን በተመለከተ ቦታዎች ሊለቀቁ ይችላሉ፣ ቤቶች ሊለቀቁ ይችላሉ፣ የማፍረስ ነገር ሊኖር ይችላል። ግን በዋነኛነትም ህጉም እንደሚያስቀምጠው ህገ መንግስቱም ላይ ደግሞ የዜጎች መብት፣ ፍትህ የማግኘት መብት፣ ንብረት የማፍራት መብት እንዳለ ስላለ ያንን መሰረት አድርጎ የቀበሌም ቢሆን ህጋዊ ውል አላቸው። እነዚህ ሰዎች ተከራዮች ናቸው፣ ባለይዞታ ናቸው። ባለይዞታ እንደመሆናቸው መጠን የመብት ባለቤቶች ናቸው። ልክ እንደ ባለ ንብረት ሙሉ መብት እንኳን ባይኖራቸው የባለይዞታነት መብት ይኖራቸዋል። ከባለይዞታነት መብት አንዱ ደግሞ ምንድን ነው? ከያዙት ቦታ ዝም ብሎ ያለ procedure፣ ያለ ስርዓት፣ ያለ ህግ፣ ያለ መፈንቀል ወይም ደግሞ ያለ መነቀል ነው። ስለዚህ ቢያንስ በጽሁፍ አድርጎ ጊዜ ሰጥቶ እስከዚህ ቀን ድረስ ስለዚህ ለዚህ ምክንያት ስለሚፈለግ እስከዚህ ቀን ድረስ ንብረታችሁን እንድታስወጡ ብሎ መስጠት መቻል አለበት ማስጠንቀቂያ። ያ ካልሆነና በየጊዜው እንደተባለው በቃል ልቀቁ እየተባለ ያውም ደግሞ ስራ ቦታቸው ላይ የመጣ ስራ አላሰራ ካላቸው ትክክል ነው፣ ይሄ ሁከት ይወገድልኝ ክስ አቅርበው የሁከት ይወገድልኝ እንትን መዝገብ ሊከፍቱ ይችላሉ። ያም ከሆነ በኋላ እግዱም ተሰጥቶ ልክ ነው የተፈጠረ ሁከትም አለ ብሎ ፍርድ ቤት ወስኖ እያለ ያ ውሳኔ ተጥሶ ወይ በይግባኝ ሳይሻር ሌላ ተለዋጭ ውሳኔ ሳይሰጥ ሌላ ተለዋጭ ትዕዛዝ ሳይሰጥ አውቶማቲካሊ ሄዶ ቤቱን ማፍረሱ ደግሞ ሌላ ሁለተኛ ህገወጥ ተግባር ነው የሚሆነው። ይሄ ወረዳው ይጠይቅበታል ማለት ነው።
ቤቶቹ ለልማት ይነሳሉ ከተባሉ እንኳን ነዋሪዎቹ ምትክ የንግድም ሆነ የመኖሪያ ቤት የማግኘት መብታቸው መከበር አለበት ያሉት የሕግ ባለሙያው አሁን መብታቸውን ለማስከበርም ይህንን ማድረግ አለባቸው ብለዋል።
ስለዚህ ወረዳው ላይ አዲስ ክስ ውሳኔ ጥሶ ህግ ጥሶ ለፈጸመው ድርጊት አዲስ ክስ፣ አዲስ መዝገብ፣ አዲስ ፋይል ሊከፈትበት ይችላል። ወይ ደግሞ ምናልባት እግዱም ሳይነሳ ቀርቶ ከሆነ ደግሞ ይሄ እንትን የተጣሰው አፈጻጸም ችሎት ከፍተው አፈጻጸም ችሎት ሄደው ውሳኔ አልተፈጸመልንም ብለው ደግሞ ውሳኔውን እንዲያስፈጽም ተገዶ እንዲፈጽም እና ያፈረሰውን ቤት እንዲመልስ ወይ ደግሞ ተተኪ እንዲሰጥ ማድረግ ይችላል።
በአዲስ አበባ ካቢኔው ሳይወስን የነዋሪዎችን ቤት ማፍረስ፣ ያለማስጠንቀቂያ በቂም ጊዜ ሳይሰጥ ከቤት ማፈናቀልና መሰል ቅሬታዎች በተደጋጋሚ የሚሰሙ የነዋሪዎች ሮሮ እየሆነ መምጣቱም ይነገራል።